የዘላለም ሰማይ ተከፍቶ በተስፋ የሚጠብቃችሁ የማይዋሽ የማይታበል ቃሉ እውነተኛ የሆነ ለአባቶቻችን ለአብርሃምና ለዘሩ የተናገረውን ቃል የፈጸመ እንዲሁም ደግሞ በክርስቶስ በልጁ በውድ ልጁ በመድኃኒታችን የተናገረውን የተስፋ ቃል በታማኝነት የሚፈጽም በሰማይ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ ልባችሁ አይደንግጥ አይፍራ፣ ከዛ እኔ ወዳለሁበት መጥቼ ወስዳችኋለሁ ብሎ የታመነ ተስፋ የሰጠን የማይሻር የማይወድቅ የዘላለም መዝገብ የሰጠን ምድራዊቷን ኢየሩሳሌምን ሳይሆን ሰማያዊቷን ኢየሩሳሌምን ያወርሰን ዘንድ ተስፋ ይገባልን የተስፋ ልጆች የብርሃን ልጆች ክርስቶስ የሞተላችሁ ዕዳችሁን የከፈለላችሁ ከተከፈለላችሁ ከሞተላችሁ በኋላ ጸድቃችሁ የምትለመልሙ መንፈስ ቅዱስ ፍሬ እንድታፈሩ የሚያደርጋችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ ዛሬ ወደ እናንተ የመጣሁበት ሐሳብና ርዕስ በእግዚአብሔር ቤት አላችሁ ወይ የሚል ጥያቄ ነው ይዤ የመጣሁት። አንዳንድ ሰዎች ከቤተክርስቲያን ውጭ ስለጠፉ ሰዎች ይጨነቃሉ። ሰው ጠፋ ሲባል ቤተክርስቲያን የማይመጣ የቤተክርስቲያን ደጅ የማይረግጥ ሲሆን ነው እና ከዛ የተነሳ አንድ ሰው ጠፋ ብሎ ለማዘንም ለመፍረድም እዛ ቤት ያላየነውን ሰው ነው እንደጠፋ የምንቆጥረው። ግን ቤታችን ውስጥ በራሳችን ቤት በቤተክርስቲያናችን በእግዚአብሔር ቤት ውስጥ ሆኑ ስለጠፋው ሰውስ ምን ያህል ታስባላችሁ? የእግዚአብሔር ቃል በተለይ ሉቃስ 15 ላይ ስለ እግዚአብሔር ስለ ክርስቶስ ፍለጋ የሚያስተምሩ ምሳሌያዊ ትምህርቶችን ያው በሰፊው እናገኛለን። አንደኛው የጠፋው በግ ነው። የጠፋው በግ ከ99ኙ ተለይቶ አንዱ ወጥቶ ነበር፣ ወደ ዱር ነው ሄደው። ስለዚህ ከመንጋው ተለይቶ ስለወጣው ነው። እና ሁለተኛው ምሳሌ ግን በጣም አስገራሚ ነው። አንዲት ሴት 10 ድሪም ነበራት። አንዱ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ ማትፈልገው ማነች ብሎ ነው የሚጠይቀው። ከዛ ባገኘችውም ጊዜ ደስ ብሏት ጎረቤቶቿን ቤተሰቦቿን ሁሉ ሰብስባ እንኳን ደስ አላችሁ፣ ደስ ብሎኛል፣ የጠፋውን ድሪሜን አግኝቼዋለሁ ብላ ትላቸዋለች ይላል። አሁን እቺ ሴት ቤቷ ውስጥ ነው ያ ድሪም የጠፋው። ቤት ውስጥ የተቀመጠ ነገር ሌባ ሳይሰርቀው ይጠፋል። ይሄ የጥንት የእስራኤላውያን ቤት በጎጆ ጎጆ ነገር ሆኖ ውስጡ ያው አፈር ስለሆነ አቧራ እንዳይነሳ እንደኛ እንደ ገጠሩ እንደ ባላገሩ ጉዝጓዝ ይጎዘጉዙበታል። ደግሞም አንዲት ትንሽ መስኮት ነው የሚደረግለት። እንዳሁኑ ዘመናዊ French door ኦች የሉም። ስለዚህ ያ በዛ መስኮት ትንሽ ብርሃን ነው የሚገባውና ጨለማ ነው ቤቱ። ስለዚህ እዛ ጨለማ ውስጥ እዛ ሳር የተጎዘጎዘ ሳር ውስጥ ጠፍቷል ድሪሟ ማለት ነው። እና ቤት ውስጥ ያለው ስርዓቱ የቤቱ ስርዓት አጥፍቷታል። ያን ድሪም አጥፍቶባታል፣ ጨለማውና ጉዝጓዙ ማለት ነው። እና መብራት መብራት ነበረባት ያንን የጠፋ ድሪም ለማግኘት። ድሪሙ በጣም ውድ ገንዘብ ነው። የሶስት ወር የአንድ ሰው የሶስት ወር ደሞዝ የሚያክል ውድ ገንዘብ ነው። በጣም በጣም ብዙ ገንዘብ ነው። ግን ወድቋል ቤት ውስጥ ማለት ነው። እና መብራት አብርታ እየጠረገች ነው የፈለገችው። እና ያን ስትጠርግ ጎንበስ ማለት ነበረባት። መብራት መብራት ነበረባት። ያንን አቧራ መታገስ ነበረባት ለመፈለግ። ደግሞ የሚገርማችሁ ቤት ውስጥ ያለ ሁሉ የኔ ነው ብላ አላሰበችም። ቤት ውስጥ ያለም ይጠፋል ብላ ታስባለች። እና በጣም ልባም ሴት ናት። የምትፈልገው ገንዘቧን ነው። እቺ ሴት በቤተ ክርስቲያን ትመሰላለች። ልባም ቤተ ክርስቲያን ቤቷ ውስጥ ተቀምጦ የጠፉ ልጆቿን ትፈልጋለች። እቺ ሴት በነፍሳችን ትመሰላለች። ልባም ነፍስ በራሷ ውስጥ የጠፋውን ማንነቷን ትፈልጋለች። እና አላችሁ ሆይ እናንተስ? መብራት ወንጌል ነው። መብራት ካልበራ የጠፋው አይገኝም። ሰው ወንጌል እስካልሰማ ድረስ ያለ ነው የሚመስለው። የእውነትን ወንጌል እግዚአብሔር በይሁዳ ምድር በልጁ የተናገረውን ያንን የእውነት ወንጌል ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስን የተጻፈውን ወንጌል ያን ሐሳብ እዚያን ሐሳብ በጥራት ሰው ሲማረው ሲረዳው ጌታ ያስተማረው ትምህርት እኛ ለካ ጠፍተን እንደነበረን ነው የሚያሳየው። ሰውየው አለ ብሎ የሚያስበው ሰውዬ እንዳልነበረ እግዚአብሔር ቤት ውስጥ ነው የሸመገለው። እግዚአብሔር ቤት ውስጥ ነው የጎለመሰው። እግዚአብሔር ቤት ውስጥ ነው ያለው፣ ግን እንደጠፋ ውስጡ ያለው መንፈሳዊ ማንነቱ እንደሌለ ለካ የሞተ ሰው እንደሆነ እንዲገነዘብ ያደርገዋል። አሁን እኛ እንዳለን የሚሰማን ስላልተማርን ነው። የወንጌል ብርሃን ስላልተለኮሰብን ነው። መብራት ሲበራ አይደል የጠፋው የተፈለገው? ጨለማ ውስጥ እኮ ድሪሙ ቤት ውስጥ አለ ተብሎ ነበር የታሰበው። ያ ድሪም ግን ጠፍቷል ቤት ውስጥ። መብራቱ ሲበራ ነው የተገለጠው ማለት ነው። ያ ችግር ደግሞ እንደገና መስራት፣ ጎንበስ ብሎ ማሰብ። አሁን ይህን ስላችሁ ሁሉም በቅንነት እንደማይሰማኝ ያውቃለሁ። የሚበሳጭ አለ። እኔ ኦርቶዶክስ ነኝ እንዴት ጠፋ ትለኛለህ? የጠፋ ሰው እኮ ጴንጤ የሆነ ነው። የጠፋ ሰው እስላም የሆነ ነው፣ ባሁላ የሆነ ነው፣ ጆሆቫ የሆነ ነው፣ ወይ ሌላ እምነት ተከታይ የሆነ ነው እንጂ እኔ እንዴት ጠፋው ትለኛለህ ብሎ የሚበሳጭ ይኖራል። ለዚህ ነው ያችን ሴት ጎንበስ ማለቷን ያስታወስኳችሁ። ሰው የጠፋበት ለፈለግ ጎንበስ ማለት አለበት። ነፍስም ራሷን ስትፈልግ ጎንበስ ማለት አለባት። ጎንበስ ብለን በትክክል እኔ አለው ወይ ካላለን በትክክል እኛ ጠፍተናል ማለት ነው። የጠፋ ሰው ነው ልቡ የሚኮራው፣ የሚታበየው፣ ራሱ እንዳለ የሚሰማው። ሐዋርያው ጳውሎስ ማንም የቆመ ሰው የቆመ እንደሆነ ቢሰማው ተሳስቷል ይላል። እንዳይወድቅ ይጠንቀቅ ነው የሚለው፣ የሚያስጠነቅቀን። እና ቤት ውስጥ ሆኖ የጠፋውን ሰው ቤታችን ውስጥ ያለ ሆነን አለን ወይ? እኛ አለን ወይ? መልሳችሁ አዎ ከሆነ ምንድን ነው መመዘኛው መኖራችን? ቤተክርስቲያን ጠዋት ተነስተን እንሄዳለን፣ ቀርተን አናቅም። አስቀድሰን እንመጣለን፣ ጸበል እንጠጣለን፣ አንዳንድ ጉባኤዎች ሲገኙ እንሄዳለን፣ ጧፍ አብርተን እንመለሳለን። ጥምቀትና ክብረ በዓላቱም አይቀሩም፣ ገዳማትም እንሄዳለን። እነዚህ ነገሮች በጣም ጥሩና የተባረኩ ነገሮች ናቸው። ግን ከዚህ ነገር ጀርባ አለ ነው ይህኛስ ቤት ውስጥ ያለውን ያ ቤት ውስጥ ያለው ያ ልምላሜው አሁን እንደተባለው ቅዳሴው፣ ጸበሉ፣ ጧፉ፣ መብራቱ፣ መዝሙሩ፣ የጉባኤው ድምቀት፣ የኦርቶዶክሱ ብዛታችን፣ ይሄ ለምለም ነገሩ ድሪሙን አላጠፋውም ወይ? አሁን እቺ ሴት ድሪሟ የጠፋባት ገዛ የጎዘጎዘችው ሳር ውስጥ ነው፣ ቤቷ ውስጥ የጎዘጎዘችው ለምለም ውስጥ ነው። አያችሁ፣ ያታልለናል። እሱን ስንመለከት አሁን ብዙ ጊዜ በፌስቡክም ምንድነው የምናየው? በቃ ድምቅ ያለ በዓል ሲሆን ወይ ጥምቀት ሲሆን በጣም ብዙ ሕዝብ ፎቶ እናወጣና አለን ብለን እንመካለን። ግን አለን ወይ? እውነት ለመነጋገር እኮ ያለምንም ከልካይ ፕሮቴስታንቱም ብትሉ እስላሙም ብትሉ ሰው የሚዝቀው ከኛ ቤት ነው። ዝቆ ነው የሚወስደው። አንዳንድ ሰው አይደለም፣ አፍሶ ነው የሚወስደው። ታፍሰን የምንወሰድ ነን። የበዛነውን በመውለድ ነው። በኦርቶዶክስ ቤተሰብ ውስጥ በጣም ብዙ ሕዝብ ስላለ መውለድ ነው ያበዛን። ትምህርት አይደለም ያበዛን። አያችሁ፣ መርዳት አይደለም ያበዛን። የተወለድነው መወለድ ነው በኦርቶዶክስ ቤተሰብ ውስጥ ያበዛን። ስለዚህ ብዙ ስለሆንን ነው ወይ አለሁ ብዬ እንዲሰማኝ አለህ ብሎ እንዲሰማ ወይም አለሽ ብለሽ እንዲሰማሽ የሚያደርግሽ? አያችሁ። እና ቤት ውስጥ ተቀምጦ ሰውየው በትክክል አለ ወይ? አሁን በእግዚአብሔር ቤት ውስጥ ነህ አይደል ያለህ? ወይም እንደዛ ውስጥ ነው፣ በዚያ ቤት ውስጥ ነው ያለሽው አይደል? ግን ሰላም ይሰማሻል በልብሽ ውስጥ? ለጥያቄዎችሽ ሁሉ መልስ አለሽ? ልብሽ አርፏል? በእግዚአብሔር መንግሥት ስፍራ እንዳለሽ ይሰማሻል? ዓለም ሁሉ ቢደፋ፣ ዳዊት እንዳለ ሰማይና ምድር ቢደፋ ተራሮች ቢናወጡ እግዚአብሔር አለ ብለሽ ታስቢያለሽ? በሞት ጥላ መካከል ብትሄድ ክፉ እንደማይነካ ታስባለህ? በትክክልም በቤተ ክርስቲያን ውስጥ ቅዱስ ተብሎ የሚመለከውን አምላክ ታምነዋለህ? በሱ በመኖርህ ደስተኛ ነህ? የሚያሰጋህ ነገር የለም? ምንድን ነው አሁን እኛ አለን እንድንል የሚያደርገን ነገር ምንድን ነው? በአንድ መንፈሳዊ ሰው ሕይወት ውስጥ ሶስት ዋና ነገሮች መኖር እንደሚገባቸው ሐዋርያ ጳውሎስ በአንደኛ ቆሮንቶስ 13:13 ላይ ይነግረናል። እምነት፣ ተስፋ፣ ፍቅር። እምነት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን መሆናችንን፣ ዕዳ እንደተከፈለ፣ አባቱ አብ እንደሆነ፣ መንፈሱ በዛ ክልል ውስጥ በክርስቶስ በዚህ በእምነታችን ውስጥ በዶግማችን ውስጥ የምናገኘው እምነታችን ነው። በዛ ደግሞ ባገኘነው አምላካችን፣ በዛ በዶግማው በእምነቱ የተማርነው አምላክ አለ። ከሰማያት ልጁን የላከ ከሰማይ የወረደ አምላክ አለ ብለን እናምናለን። በዛ ውስጥ ደግሞ ያገኘነውን አምላክ ወይም ያገኘነውን መድኃኒት ተስፋዬ ነው ብለን ልባችንን ጣል አድርገን የምንኖርበት ኑሮ እምነት ይባላል። በዚህ እምነት ውስጥ ነው ወይ ያለ ነው? እግዚአብሔር አለ ብለን ግን አለልኝ እንላለን ወይ? ችግር ቢመጣ እግዚአብሔር አለልኝ ብለን በድፍረት እንጋፈጣለን ወይ? አሁን እኛ በሕይወታችን የሚያስጨንቁን ነገሮች ሁሉ ከእግሩ በታች እንደሆኑ ይሰማናል ወይ? አይጥለኝም፣ በፍጹም በፍጹም በእኔ ላይ አይጨክንም፣ እኔ ልጁ ነኝ ብለን እናምናለን ወይ? ረስተረስቻለሁ፣ ጥሎኛል፣ እድለ ቢስ ነኝ፣ ሰባራ እድል ነው ያለኝ፣ ሕይወቴ ጨለማ ነው፣ እግዚአብሔር ለምን እንደፈጠረኝ አላውቅም የምንል ሰዎች አይደለንም ወይ? በመንፈሳችን እግዚአብሔርን ክደነው የለም ወይ? ስለዚህ የአንድ መንፈሳዊ ሰው የመጀመሪያው ምሰሶ እምነት ነው። እግዚአብሔር ከኔ ጋር አይደለም ብለን ሌላ ሰው የፈለገን አይደለም ወይ? ከችግራችን ለመውጣት፣ ከመከራችን ለመውጣት፣ ከጉድጓዳችን ለመውጣት አለን ወይ በእግዚአብሔር ፊት? እግዚአብሔርን አለ ብለን ስናምነው አለልኝ እንላለን ወይ? ደርሶልኛል፣ ይደርስልኛል እንላለን ወይ? በጣም የተቀደሱ ብሩካን ቅዱሳንን ዝክራቸውን እንዘክራለን። እነሱ እግዚአብሔር አለልኝ ብለው በመከራ ጊዜ በእምነት ተመስክሮላቸው ነው ያለፉት። እነሱ ግን እንደሚያምኑ እናምናለን ወይ? በእግዚአብሔር ላይ እንደተጓደዱት፣ እንደተመኩት፣ እንደተሻገሩ፣ እንዳለፉ እናልፋለን ወይ? እኛ በትክክልም የቅዱሳኑን እምነታቸውን ተምረነዋል ወይ? ስለዚህ አለህ ወይ አንተ በእግዚአብሔር ቤት በእምነት? አለሽ ወይ እህቴ? አለህ ወይ በእግዚአብሔር ቤት በእምነት? እግዚአብሔር ሁሉን የሚችል አምላክ እንደሆነ በመቅደስ ውስጥ ስገባ ነክቼው ነው ወይ የምወጣው? አግኝቼው ነው ወይ የምወጣው? ጥያቄን መልሶልኝ ነው ወይ የምወጣው? ወይም ደግሞ እንደሚመልስልኝ አምናለሁ ወይ? አያችሁ፣ አንድ ሰው በመንፈሳዊ ሕይወቱ ሶስት ነገሮች ያስፈልጉታል ብያችኋለሁ። እምነት፣ አሁን እምነት የምላችሁ እሱን ነው። እግዚአብሔር ላይ ያለን መተማመን፣ እርግጠኝነት፣ ጭክን ያለ እርግጠኝነት፣ በፍጹም እግዚአብሔር በእኔ ላይ እኔና እግዚአብሔር ያለን ግንኙነት ጥንክር ያለና የማይለወጥ ነው ወይ? አንድ እሱ ነው። ሁለተኛ ተስፋ ነው። ተስፋ አለመቁረጥ። በህይወት ውስጥ የሚያምን ሰው ተስፋ ያደርጋል። ተስፋ ያደርጋል። ተስፋ የመንፈስ ስጦታ ነውና በተስፋ ደስ ይበላችሁ ይለናል ሐዋርያውም ሲጽፍልን፣ በተስፋ ደስ ይበላችሁ። ደስ ይላችኋል ወይ? በተስፋ ተስፋ ታደርጋላችሁ ወይ? እርግጠኛ ናችሁ ስትጸልዩ እንደምትቀበሉ፣ በሕይወታችሁ ውስጥ እንደምትሻገሩ ተስፋ አላችሁ ወይ? ኑሯችሁ እንደምታሸንፉ ተስፋ አላችሁ ወይ? ጨለማችሁ እንደሚወገድ ተስፋ ታደርጋላችሁ ወይ? እግዚአብሔር ተስፋ እንደሆነ ታስባላችሁ ወይ? ያዝ ለቀቅ ተስፋ ነው ያላችሁ ወይስ ጽኑ ተስፋ ነው ያላችሁ? እንዴት አይነት ተስፋ ነው የምታደርጉት? አያችሁ፣ እግዚአብሔርን ተስፋ አድርጎ መኖርና አንዳንዴ ተስፋ ማድረግ ይለያያል። ሞቅ ሲለን ተስፋ እናደርጋለን። ነገሩ እንዳሰብነው ሳይሆን ሲቀድሙ ተስፋ እንቆርጣለን። ተስፋ መቁረጥ የሚበዛበት ህይወት ውስጥ ነው የምንኖረው። ግን እግዚአብሔር ጋር እንዳለን ነው የሚሰማን። በቃ በሁሉም ነገር ልጅ ያልወለድን ሰዎች ተስፋ ቆርጠን ቁጭ ብለናል። ትዳር ያላገኘን ሰዎች ትዳር የለም በቃ ከዚህ ተስፋ የለኝም ብለናል። ቅርብ ነን ለተስፋ መቁረጥ፣ ተስፋ የለኝም ለማለት፣ ከተስፋ ዓለም ርቆ ባዶ ኑሮ ለመኖር እጅግ በጣም ቅርብ ነን። ይህን ትገነዘባላችሁ ቤተሰቦች። የአንድ አማኝ ሰው አንዱ ምሰሶ፣ ሁለተኛው ምሰሶ ከእምነት ቀጥሎ ተስፋው ነው። ተስፋው በቃ ብዙዎቻችን እኮ ተስፋ መቁረጥ ነው የሚፈትነን። በቃ ተስፋዬ ሞቷል፣ ጨልሟል፣ የሚታየኝ ነገር መልካም ነገር አይደለም፣ ህይወቴ ጨለማ ነው ብለን ነው የምናስበው የምናየው። ስለዚህ እኛ እግዚአብሔር ቤት አለን እንጂ አለን ወይ በእውነት በተስፋ አምላክ ለሁሉ የሁሉ ዓይን ተስፋ የሚያደርገውን አምላክ እያመለክን ተስፋ ቆርጠን ከእግዚአብሔር ቤት የምንመለስ ሰዎች አለን ወይ? እኛ አሁን አለን ነው የምንባለው? ለስንቱ ተስፋ የሚሆን ጌታ፣ ትከሻው ሰማይን space ን የተሸከመ ጌታ ለእኛ የሚያንስ የሚመስለን እኮ ነን እኛ። የእውነቴን ነው የምነግራችሁ ቤተሰቦች፣ ከዋክብትን የሚመግብ ጌታ አንድ ቁራሽ ዳቦ የሚመግበን መመገብ የሚያቅተው ነው የሚመስለን። ፀሐይ የሚያወጣ ጌታ ለእኛ መልካም ቀን የሚያመጣ አይመስለንም እኮ። እውነቴን ነው የምናገረው። ተስፋ በውስጣችን እልም ብሎ የጠፋብንን ብዙዎቻችን። ስለዚህ እኛ ድሪሙ እኛ የእግዚአብሔር ገንዘቦች ለምለም ውስጥ ጠፍተናል፣ ተደብቀናል፣ ወድቀናል። የሚፈልገን ያስፈልገናል። እግዚአብሔር ልጆች ፍቅር፣ ሶስተኛው ምሰሶ ፍቅር ነው። ፍቅር እግዚአብሔርን መውደድ። እኛ እግዚአብሔርን ብዙዎቻችን፣ በጣም ብዙዎቻችን እግዚአብሔርን አንወደውም። እግዚአብሔር የህልውናችን ፈጣሪ መሆኑን ስለምናቅ ነው እንጂ አንወደውም። ብንወደውም በጣም ጥቂቶች ነው የምንወደው። ክርስቶስን በስጋ የተገለጠውን ክርስቶስን ማንወደው ነው የምንበልጠው። በተለያየ ምክንያት ግማሾቻችን ጴንጤ አስሬ ኢየሱስ ኢየሱስ ክርስቶስ ክርስቶስ ስለሚል ገፋ አድርገን ለሱ ሰጥተን በቃ እነሱ በሱ ይጠቀሙ ብለን ተወት አድርገን የኖርን ሰዎች አለን። ብዙዎቻችን ልባችን ጤነኛ አይደለም። ሁሌ ነው የምነግራችሁ፣ ሁሌ ነው የምነግራችሁ። ከዚህ ቀደምም በትምህርት ያንስቼዋለሁ። አንዲት እህት ያለችኝን ኢየሱስ ክርስቶስን አልወደውም ብላኛለች አንድ ሴት። አልወደውም፣ ምክንያቱም እኔ ይጨንቀኛል ስለሱ ስሰማ፣ ባልሰማ ደስ ይለኛል። በቃ ለምንድን ነው ስላት ጴንጤ ሆንኩ ነው የሚመስለኝ። ምን ያህል መጥፋታችንን ነው የሚያሳየው። እኛ ማለት እልም ብሎ አውሬ የበላው በግ ነው የምንመስለው አጠፋፋችን። እግዚአብሔር በምሕረቱ ያስበን። ስለዚህ ፍቅር የሚባለው እኔ ከአንድ መንፈሳዊ ሰው ሊኖር የሚገባው ሶስተኛው ትልቁ መብራት፣ ከሁሉ የሚበልጠው የተባለው መብራት ፍቅር ልባችን ውስጥ ይኸው እንደተባለው ነው። እግዚአብሔርን የምንወድ ጥቂት ነን። ክርስቶስንማ ተውት፣ በቃ የጴንጤ ነው ብለን ትተነዋል፣ አንወደውም። እናመልከዋለን በአፋችን። ጳውሎስ እንዳለው የአምልኮ መልክ አለው ይላል፣ ኃይሉን ግን ክዷል። እናመልከዋለን፣ ስሙን ግን አንጠራም፣ መዝሙሩን አንዘምርም፣ ስለ እሱ መስማት ደስ አይለንም፣ ግን እናመልከዋለን። እና ልባችን ውስጥ ያለውን ፍቅር ጠላት ሰብሮ ጥሎታል። ምክንያቱም ሰይጣን የሚሰበርበት ትልቁ መዶሻ የክብር ጌታችን ኢየሱስ ክርስቶስ ነው። ስለዚህ እመቤታችን ልጇ አይወደድም በዚህ ምድር፣ እግዚአብሔር አብ ልጁ አይወደድም። ግን እኛ እንዳለን ነው የሚሰማን። ልባችን ውስጥ ግን ይሄ ቦታ የለውም፣ ፍቅሩ የለም። ይሄ ብቻ ነፍሳችሁ ፍቅር ሲባል ሰውን መውደድ፣ መዋደድ፣ ቤተሰብን መውደድ፣ ባልን መውደድ፣ ሚስትን መውደድ፣ ልጆችን መውደድ እልም እያለ እየጠፋ የሚታየው ለምን መሰላችሁ? እኛ አለን እንላለን እንጂ ስለሌለን ነው። በእግዚአብሔር ቤት አለን እንላለን ግን የለንም። በዚያ በሉቃስ ወንጌል 15 ላይ የጠፋውን ልጅ ታሪክ ታነባላችሁ። እና የጠፋው ልጅ ያው አጥፍቷል፣ ግን የአባቱ ፍቅር ነው ይዞት የመጣው። የቤተሰቡ ፍቅር አመጣ መልሶ። ከመጣ በኋላ ግን ትልቁ ወንድሙ ምንድን ነው ያደረገው? ምንድን ነው የምሰማው ድምፅ ብሎ አለ። ምክንያቱም ለልጁ የተደገሰ ድግስ የሚዘፈን ዘፈን እልልታ ሰምቷል። ምንድን ነው ሲል ወንድም መጥቶ ነው አሉት። አልገባም፣ ይሄን ያህል ገንዘብ አጥፍቶ የጠፋ ወንድሜ እንዴት ትቀበለዋለህ? አንተ ለእኔ ጥቂት ጠቦት አልሰጠኝም፣ ለእሱ ግን አምባር ቀለበት ሰጠው። አልገባም ብሎ እምቢ አለ። አሁን ተመልከቱ፣ በዛ ቤተሰብ ውስጥ የጠፋው ማን ነው? ቤት ውስጥ ያለው ትልቁ ወንድም የለም። ልቡ ጥላቻ ልቡን ምርስ አድርጎ ይዞታል። እና ከጠፋው ልጅ ይልቅ ትልቁ ወንድም ቤት ውስጥ ያለው ልጅ ነው የጠፋው። እና ቤት ውስጥ እንደ መጥፋት አይነት አሰቃቂ ነገር የለም። የእግዚአብሔር ልጆች፣ ሰውን መጥላት፣ ቤተ ክርስቲያን ሄደን እኮ የምንደባደብ ሰዎች ነን። ቤተ ክርስቲያን ሄደን ኡኡ የምንል፣ ቅዳሴ ሲቀደስ ማንፈልገው ቄስ ሲሆን ኡኡ ብለን የምናስቆም፣ የእግዚአብሔር ስም ዳኛ ማይሆንብን። በታሪክ እኛ የኦርቶዶክስ ቤተሰቦች በማህበር ንስሐ መግባት የሚገባን። አሜሪካን ሀገር ብዙ ቦታ አይቻለሁ በቪዲዮ ተከፋፍለው አንዱ እየቀደሰ አንዱ እየዘመረ በእግዚአብሔር ቤቱ ሲጣሉ በ group። እግዚአብሔርን በፊታችን አለማድረጋችን ፍቅር አልባ አምልኮ እየመራ መኖራችንን ነው የሚያሳየው። ግን አለን። በጣም ድንቅ ልብስ ለብሰን ነው ቤተክርስቲያን የምንሄደው። መስቀለኛ ለብሰን ነው የምንሄደው። ቄሱ ላይ ስንተፋ፣ ጳጳሱ ላይ ስንተፋ ምንም አይመስለንም። እኛ የደገፍነው ቦርድ እግዚአብሔር ከእሱ ጋር የቆመ ነው የሚመስለን። ስለዚህ እርስ በርሳችን በዚህ ልክ ስንናከስ እግዚአብሔር ይቀየም አይቀየም ግድ አልሰጠንም፣ ግን አለን ብለን ነው የምናስበው። እግዚአብሔር ቤት እግዚአብሔር የተናቀበት ዘመን ነው ይሄ ዘመን። እግዚአብሔር የተናቀበት እንዳለ ያልተቆጠረበት ዘመን ነው። ስለዚህ ሁልጊዜ በጆሮአችን የምንሰማው መልካም ያልሆነ ድምፅ ነው። ስለ ሀገራችሁ የምትሰሙት፣ ስለ ምኑ የምትሰሙት፣ በአጠቃላይ ደስ የሚል ፈገግታ የሚሰጥ ነገር ማንሰማው እግዚአብሔርን ደስ አላሰኘነውም በሕይወታችን። ስለዚህ ምንድነው መፍትሄው? እግዚአብሔር ልጆች፣ የጠፋው ሰውዬ ቤት ውስጥ የጠፋው ሰውዬ መገኘት አለበት። ወንጌል ነው ይሄን ሰውዬ የሚያበራው። ዛሬ እኔ በእግዚአብሔር ቤት ኖሬ እንደጠፋው የማይበት ቀን አንቺም አንተም ሊሆን ይገባል። አለሁ ወይ? በትክክልም እኔ በእግዚአብሔር ሚዛን አለሁ ወይ? አለሁ ወይ? ትርጉም ያለኝ ሰው ነኝ ወይ? የፍቅር ሰው ነኝ ወይ? ለሰው ደርሳለሁ ወይ? ሰው እረዳለሁ ወይ? ንስሐ ገባለሁ ወይ? ቤተ መቅደስ ገብቼ እግዚአብሔርን አገኘዋለሁ ወይ? ቀድሼ ነክቼ እወጣለሁ ወይ? ዘምሬ ነክቼ እወጣለሁ ወይ ማለት አለብን። እንዴ የተነካው ሰው እኮ ነው የሚገርመን። ልቡ የሚቀልጠው ሰው እኮ ነው የሚያበሳጨን እኛ። በትክክልም ግን እኔ እዛ ነኝ ወይ? እግዚአብሔር ቤት አለው ወይ? በእግዚአብሔር ፊት አለው ወይ? ቀጤማው ለምለሙ ደብቆኝ ይሆን ወይ ብሎ መፈለግ ያስፈልጋል። በቃ ጠዋትና ማታ እድሉ ስለተገኘ ማታ ጉባኤ ኢትዮጵያ ውስጥ፣ ጠዋት ቤተክርስቲያን እንሄዳለን። አሜሪካም ሀገር በሳምንት አንዴ እንሄዳለን። አረብም ሀገር አለን ብለን እንድናስብ ያደርገናል። ይህ ለምለሙ ነው የሚደብቀን ሳናውቀው። በዓላቱ ክብረ በዓል በክብረ በዓላቱ ግልብጥ ብሎ ሁሉም ሰው ይመጣል። ሸክም ይዞ ስለሚመጣ በቃ ያን ስንመለከት ያለን ነው የሚመስለን። አሁን ጥምቀት ተሰብስበን ወጥተናል ሁላችንም። እስቲ ልጠይቃችሁ፣ በጥምቀት ምንድን ነው ያገኛችሁት? ነፍሳችሁ ውስጥ ምንድን ነው የገባው? ነፍሳችሁ ውስጥ የገባ ስለት ነበር ወይ? በጥምቀት ልባችሁን የነካ ቃል ሰማችሁ ወይ? ከጥምቀት መልስ በቃ የኔ ህይወት መቀየር አለበት ብላችሁ ወሰናችሁ ወይ? ወይስ enjoy ያደረጋችሁ የሆነ አንድ ትልቅ celebration የሆነ ብዙ ህዝብ ያለበት እንትን ወጣችሁ፣ ነጠላ ለበሳችሁ፣ ባንዲራ ለበሳችሁ፣ ተመለሳችሁ። ይሄ ነው አምልኮ? አያችሁ? እና ያለን ነው የሚመስለን፣ ያለን ነው የሚመስለን። ደግሞ ኩራታችን እኮ እየተዘገንን እየተወሰደን እንኮራለን። የሚሻለን የእውነቴን ነው የምላችሁ ቤተሰቦች፣ ልክ እየኖርን ያለነውን ኑሮ በቂ እንዳልሆነ በደንብ መለወጥ እንደሚገባው የኛ ህይወት ሁሉን ነገር በመንፈስ ማድረግ እንደሚገባን ማሰብ አለብን። ሰው በመንፈስ ሲያደርገው፣ ጥምቀትን በመንፈስ ሲያከብረው፣ ልደትን በመንፈስ ሲያከብረው፣ ወይም ትንሣኤን በመንፈስ ሲያከብረው ይለያያል። በስጋ በፊደል ማክበርና በመንፈስ ማክበር በጣም ይለያያል። አርብ ቀን ሄደን ስግደት ቀን ለምንድን ነው የምንሰግደው? አናውቅም፣ ምንም አናውቅም። አንዲት ሴትዮ ኢየሩሳሌም መቁጠሪያ እንዲገዛላቸው ይፈልጋሉ እና እባክህ እርዳኝ መቁጠሪያ ልገዛ ፈልጌ ነው አሉ። እና ስንት ቁጥር ያለው መቁጠሪያ ልግዛለው ስላቸው እኔ እንጃ የትኛው ልግዛ፣ ለምን መቁጠሪያ ይፈልጋሉ፣ ግን ለምን እንደሚፈልጉት እንኳን አያውቁም። ለምንድን ነው የፈልጉት አልኳቸው። ምን ያደርግልዎታል አልኳቸው። ጥቅሙ ምንድን ነው ስላቸው አያውቁትም፣ ግን መቁጠሪያ ይፈልጋሉ። ትልቅ እናት ናቸው እንግዲህ ብዙ ቤተሰቦችን ያሳደጉ በዛ ልክ ያሉ ባለሽበት እናት ጥቂት ነገር እንኳን አያውቁም። ጥቂት ነገር። እና እነሱ እድለኞች ናቸው መቼም በእምነት ኖረው ታጋምሰውታል እድሜያቸውን። ግን የኛ ግን የህይወት አደጋ ብዙ ነው። አሁን ይኸውላችሁ የክርስቶስ ተቃዋሚ መንፈስ በደጃችን ቆሟል። ይኸውላችሁ አሁን እኛ ለመጥፋት ለመልማት እድሉ ዛሬ ነው ያለን። ወይ ተቀብረን ጠፍተን እንቀራለን፣ ወይም ደግሞ በርተን ተገኝተን እንቀራለን። የእግዚአብሔር ልጆች ክርስቶስን የሚቃወም መንፈስ በአደባባይ በዓለምም በኢትዮጵያም በግልጽ እየመጣ ነው። ክርስቶስን ከአውደ ምሕረት የሚያወርድ፣ ክርስቶስን ከቤተክርስቲያን የሚያባረር፣ ክርስቶስን ከቤታችሁ የሚያባረር፣ ክርስቶስን ከልባችሁ የሚያባረር መንፈስ በትክክል እየሰራ ነው በምድራችን ላይ፣ በዓለምም ላይ በምድራችንም ላይ። እኛ ገና ትንሽ ነገር እንኳን ለማወቅ ካልተዘጋጀን ጠፊዎች ነን። የተጠሩ ብዙዎች ናቸው፣ የሚድኑ ጥቂቶች ናቸው የሚባለው እንዳይፈጸምብን መጠንቀቅ አለብን። ስለዚህ ሁሌ መማር አለባችሁ። ሁሌ ራሳችሁን በትምህርት መፈለግ አለባችሁ፣ መፈለግ አለባችሁ። አንዲት እህቴ ሰሞኑን አንድ ፌስቡክ ላይ አንድ ጽሑፍ ጽፌ ነበርና ምን ብላ አስተያየት ሰጠችኝ? ይሄ ጽሑፍ አንተን ነው የሚመለከተው አለችኝ። እኔን የሚመለከት ጽሑፍ አድርጋ ነው ያነበበችው። አያችሁ፣ ልክ ናት። እኔን የሚመለከት ጽሑፍ ነው። እኔ ራሴን ሳላስተምር ልቤ ሳይነካ ለሰው መናገር አልፈልግም። ግን ለእኔ ብቻ እንዴት ሰው ይማርልኛል? እኔ ለራሴ ልማር፣ እሷ ለራሷ ለምን አትማርም?
አሁን እንደዚህ አይነት ህይወት የብዙዎቻችን ህይወት ነው። የምንሰማው ለሰው ነው። የሆነ ነገር ስንሰማ ለሰው ነው። ሴትየዋ ቤተክርስቲያን ሄደው ይማራሉ እና ባላቸው ሰካራም ናቸው፣ ይሰክራሉ ብዙ። እሳቸው ደግሞ ጣዖት ነገር ጠንቋይ፣ ጨሌ ምናምን ያደርጋሉ ሴትየዋ። እና ሰባኪው ሲያስተምር እንደው ስለ ስካር አስተማረ፣ ስለ ስካር መጥፎነት እና ደስ ብሏቸው እንደ ቁርጥነጥ እያሉ ነገረልኝ ነገረልኝ ዛሬ እያሉ አዳምጡ ለባላቸው። ከዛ መንፈስ ቅዱስ ደግሞ ያን ሰው አንደበቱን ይቀይርና ደግሞ ሌሎቻችሁ እናቶቻችን መንፈስ ቤት የምትሄዱ፣ ጠንቋይ ቤት የምትሄዱ፣ ጨሌ የምታመልኩ አንድ አምላክ ነው ያለ፣ ሌላ አምላክ አታመንዝሩበት ሲባል አይ አሁን ገና አበላሸው አሉ ሴትየዋ። ሴትየዋ ቤተክርስቲያን ሄዱት ለባላቸው ሊማሩ ነው። ቤተክርስቲያን የምንሄደው ለምንድን ነው? ችግራችንን ብቻ ተናግረን ልንመጣ ወይስ ባለፈው አንስቼዋለሁ ይህን ጥያቄ፣ ወይም ደስ ስለሚል ሰው ኢትዮጵያን ስለምናገኝ ወይም ደግሞ እንደዛ ሴት ጨርቁን ነክተን ለመምጣት ደማችን ቀጥ እንዲል ለምንድን ነው የምንሄደው? አለን ወይ የሚለውን ጥያቄ ሁሌ መጠየቅ ይገባል። ቸርነቱ አይለያችሁ፣ ምሕረቱ ይደግፋችሁ። እግዚአብሔር ቸርነት የእመቤታችን በረከት ይደርባችሁ። የቤተ ክርስቲያን አምላክ ልባችንን ያብራ። በእውነት መብራቱ እኛንም ያገኘን፣ ቃሉ እኛንም ያገኘን። ጎንበስ ብላ የምትፈልግ ራሷ የምትፈልግ ነፍስ ያርግልን። እዛች ባለ ድሪም ራሷን ማገኘች ጊዜ ደስ ይበላችሁ፣ ራሴን አግኝቼዋለሁ ድሪሜን አግኝቼዋለሁ ብላ እንደደሰተች ሴት እኛም በራሳችን መመለስ እንድንደሰት፣ በራሳችን መገኘት እንድንደሰት እግዚአብሔር በእውነት ሁልጊዜ ልባችንን ያንቃ፣ መንፈሳችንን ያበርታ። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።